ፈኪሀዬ የምትወዱኝ የምታከብሩኝ ከሆነ ዱዓ አድርጉልኝ ብላለች። እኔም ዱዓ አደርግላታለሁኝ። ከጭንቅ አላህ ይገላግልሽ፣ የሀሳብሽን የሙራድሽን አላህ ይሙላልሽ። እኛ ምን እንደሆንሽ ያው ምንም ነገር አናውቅም። ቢሆንም ግን የሰው ልጅ ሆኖ በጣም ብዙ ሀሳቦች፣ በጣም ብዙ ጭንቆች አሉብን ማለት ነው። በዚህ ዱንያ ስንኖር ምንም ምንም ሀብታም ሰው ቢሆንም ያው ሀሳብ የሌለበት ሰው አለ ብዬ እኔ እንትን አልልም ማለት ነው። ሁሉም ሰው ሀሳብ አለበት። ሀብታሙም ድሃውም ሁሉም ሁሉም ሀሳብ አለበት አይደለም? እና ፈኪያ እንግዲህ ያው ምንም ምን እንደሆነች ባናውቅም ብቻ እሷ ዱዓ አድርጉልኝ ብላለች ከስድብ ውጭ። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ዛሬም ፈኪያ እንግዲህ በራዱ ቤት ያው መልስ ሰጥታለች። ትናንትና በራዱ ቤት እንግዲህ የሆነ ቪዲዮ ለቃ ነበረ። እሷም ስሜታዊ ሆና የሆነ የሆነ ነገር ቃላት ተናግራ ነበር። ያው commentator ኦችም እነሱን አትሳደቡ ብለን ማንንም ማንንም ሁሌ እንደምላችሁ ማስቆም አንችልም። አላህ ራሱ ሂዳያ ይስጣቸው ነው እንጂ ከዚህ ውጭ ምንም ማለት አንችልም። ማንንም ማንንም ይህን ነገር አታድርጉ፣ ይህን ነገር አትሳደቡ ብንል ማንም የሚሰማ ሰው የለም። እና ስለዚህ ፈኪሀዬ ይህን ቪዲዮ እያዳመጥሽ ከሆነ እኔ ምንድን ነው አንቺ ትያለሽ ሁሌ ብዙ ቪዲዮዎች የተሰሩ አሉ። በጣም ብዙ ብዙ ቪዲዮዎችም ሰርታችኋል፣ comment ም አንብቤያለሁ ብለሻል። እና በዚሁ አጋጣሚ ይሄ ቪዲዮ የመሰማት እድል ካለው እኔ ምልሽ ለማንም ለማንም ለ comment መልስ ሰጥተሽ ለ comment እንደዚህ እንደዚህ ብሎኛል ብለሽ ቪዲዮ መስራት አይጠበቅብሽም እህቴ ማለት ነው። አንቺ ወደ ሚዲያ ስትመጪ አንድም ልትሰደቢ፣ አንድም ልትሞገሽ፣ አንድም ልትወደጅ፣ አንድም ልትጠይ ነው። እና ስለዚህ ዝም ብለሽ አንቺ አላማ ካለሽ፣ ብዙ አላማ አለ ብለሻል፣ ብዙ ሀሳቦች አሉ ብለሻል። ጉዞሽን ወደፊት ቪዲዮሽን ትሰራለሽ። ከዚያ በኋላ ብዙ comment ካለ idea ዎች ምናምን ነገር የምንሰጥሽ ከሆነ በዚያ ነገር ደግሞ ቁጥርሽ ስላለን እኛ በቁጥርሽ ይሄን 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 ስሪ ማለት እንችላለን። ስለዚህ አንቺ comment ለምን ታነቢያለሽ? Comment ካነበብሽማ ቢስሚላህ ረህማን ረሂም እንዲህ ነው የሚያሳብዱን ማለት ነው። እንዲህ እና ብዙዎቻቸው ሳይሆኑ ከ100 ሙምኪን 5% ወይም 3% ኦች ያው ተሳዳቢ ናቸው። ይሄ 100% የተረጋገጠ ነው። እና ስለዚህ ባካቸው አትሳደቡ። እሷ ደግሞ ሴት ናት፣ ብዙ ነገር ደርሶብኛል ብላለች። አሁንም እሷ ጥፋተኛ አታድርጉ። ጥፋተኛ ማን እንደሆነ የእሱንም አልሰማን የእሷንም አልሰማን። እሷን ብቻ ጥፋተኛ የምናደርግ ከሆነ ይሄ ስህተት ነው። ማንም ሰው ደግሞ ይሳሳታል አይደል? ስለዚህ አትስደቧት፣ ትስራበት። ብዙ አላማ አላት። ብዙ ሰዎችን የመቀየር እንትን አላት። መሻላ በቃ ተወዳጅ ናት። ሙሉ ለሙሉ ፈኪያ በጣም ተወዳጅ ናት ማለት ነው። እውነት እንነጋገር ከሆነ ግን ለምንድን ነው ያን ሰው ሲያድግ ለምን የማንፈልግ? አሁን እኮ ይቺ ልጅ ለማኝ ብትሆን ወይም የሆነ ነገር ብትሆኝ እንዴ ሰርታ አትበላም እንዴ ምን በዚህ እድሜዋ እንደዚህ እንደዚህ ትላለች ምናምን ነገር እንል ነበር ማለት ነው። ሰዎች ሲያልፍላቸው እዳ፣ ሲለምኑ እዳ፣ ሲያምርባቸው እዳ። ወይኔ እኔ እኮ የኛ ሀበሻ በጣም ግርም ይለኛል። ለዚህ እኮ ነው እኛ ሀበሻ የማያልፍልን። ከአረብ ሀገር ብዙ አመት እንገረዳለን ከሰው ቤት፣ በቃ ከሰው ቤት አንወጣም። ግን ሁላችንም እኮ ባንምቀኝነት ባይኖርብን ወላሂ ለአዚም ሀገራችን የት ትደርስ ነበር? ሌሎችን ሀገር እስቲ እዩዋቸው እንዴት እንደሚረዳዱ፣ እንዴት እንዴት እንደሚተጋገዙ፣ ማንንም ማንንም አይታዩ። በቃ ያችም ትሰራለች ያንም ይሰራል፣ ሁላቸው ይለወጣሉ። ስለዚህ እኛም ይህን ይህን ነገር ብናቆም ጥሩ ነበረ። ልጅቷ ደግሞ ትስራበት በሞራሏ። ግን እንደዚህ እየተሰደበች አሁን ደግሞ ቪዲዮ ብሰራ አሁን ደግሞ ምን ይሰድቡኝ ይሆን፣ አሁን ደግሞ ምን ይሉኝ ይሆን እያለች ያው በጭንቅ እንትን ከምትል ነፃ አድርጓት። በቃ ካልፈለጋችሁ አትዩዋት ማለት ነው። በእውነት ስላችሁ አትዩ፣ በቃ አትሳደቡ። ያውቃለሁ እኮ አሁን ምሳሌ ተሳዳቢ ከሆንኩኝ ያቺ እህቴ አትሳደቢ ብትለኝ ማለት ነው አላቆምም። ኢላ ማን ነው የሚያስቆመኝ? እንዲያው አላህ ሂዳያ ሲሰጥ ብቻ ነው ለሰው ልጅ። አላህ ሂዳያ ካልሰጠን ማንም ማንም ሊያስቆመን አይችልም። ግን ቢሆንም ያው እኛ ድምጻችን ቢሰማም ባይሰማም ሁሌም አትሳደቡ፣ አትሳደቡ፣ አትሳደቡ ማለታችን አናቆምም። እሷም ቪዲዮ መስራቷን አታቆምም። እንግዲህ እሷ ብዙዎች ያው ብዙ ብዙ ነገር ተናግረዋል። እኔም comment እንደሱ አንብቤ ነበር። ወላሂ ለአዚም ቢስሚላህ ረህማን ረሂም እኔ ሴት ልጅ ናችሁ ወይስ አስተዳደጋችን ምንድን ነው ብዬ በጣም ነው ያሰብኩኝ። እና የእሷ ሞራል እንደዚህ የተሰበረ እኛ ራሳችን እንዴት ነው? እኔ ራሴ እስቲ comment ላንብብ ብዬ ከእሷ ቤት እገባለሁ አንዳንዴ ማለት እንደዚህ ቪዲዮ እያዳመጥኩኝ የስድብ ማት የስድብ ማት ቢስሚላ። እናንተ ትምህርት የተማራችሁ ምን ስድብ ነው እንዴ? ኧረ ተው ተው ተው፣ ዘመዶቻችሁን አታሰድቡ፣ እናት አባቶቻችሁን አታሰድቡ። ልጅቷም ትስራበት ትለወጥበት። እንግዲህ ፈኪያ ዛሬም ያው መልስ ሰጥታለች። እንደኔ እንደኔ ግን መልስ አትስጭ፣ ዝም ብለሽ ስራሽን ሰሪ፣ እኛም ከጎንሽ አለን። በምትፈልጊው ነገር ከጎንሽ አለን። ያው የዛሬው ቪዲዮ ናቸው ይሄ ነው። ነገ ደግሞ በሌላ ቪዲዮ እስከምንገናኝ።